ቡሄና ትዝታዎቼ። ቡሄን ሳስብ እንደ አብዛኛው ኢትዮጵያዊ ልጅነቴ ይታወሰኛል። አሁን ለእንጀራ ትቼ የመጣሁትን ቀይና ቤተሰቦቼ ያስታውሰኛል። ማደግ ግን ክፋቱ ነሐሴ አጋማሽ ግቢያቸው የኮባ ወይም የእንሰት ቅጠል ያላቸው ሰዎች በር መደብደብ የተለመደ ነው። እኛ ቤትም ታዲያ እትዬ ሙልሙል የምጋግርበት ኮባ ላኪልኝ እስቲ የሚሉ የእናቶች ድምፅ ከየአቅጣጫው ይሰማኛል። እናቴም ቆርጣ ትልክላቸዋለች። ታዲያ እኔና ወንድሜ ደግሞ በኮባው እንጨት ረጅም ጠመንጃ ሰርተን ተረረረም ዷዷ ጧ እያደረግን እንዝናና ነበር። የዚህ ዘመን video game መቼ እዚያን ያህል ያዝናናናል። እናቴ የምትጋግረው የስንዴ ሙልሙል ዳቦ መልኩ በአይኔ ሽታው ደግሞ በአፍንጫዬ ሽው አለ። አወይ ትዝታዬ! እንደዛ የሚያስጎመጀውን ሙልሙል ዳቦ እናቴ በዳንቴል ጠቅልላና በዘንቢል አድርጋ ለዘመዶቻችንና ለጎረቤቶቻችን እናደርሳለን። እኛ ቤትም ይመጣል። ደግሞ የሰው ቤት ዳቦ ይጣፍጥ የለ። ወንድሜ ቅልብልብ ብሎ ሲቀበል እናቴ በአይኗ ገረፍ ታደርገዋለች። አለ አይደል ቤት እንገናኝ ቆይ አይነት ቁጣ። ነገረኛዋ አክስቴ እንኳን ከእናቴ ጋር ተጣልታ መታረቂያ መንገዷ ነው ሙልሙል ይዞ ቤት ድረስ መምጣት። እናቴም የዋህ ናት፣ አትጨክንም፣ አቅፋ ትቀበላታለች። ምሽት ላይም በጋራ ችቦ ይበራል፣ ይበላል፣ ይጠጣል። ለእኛ ቤተሰብ ሙልሙል ዳቦ የመታረቂያ መንገድም ሆኖ ይታየኛል። ከወሩ የመጀመሪያ ቀን ጀምሮ ጅራፍ እየገመዱ በሚያስጮሁ ማቴዎች መንደራችን ይሞላል። መቼም ቡሄና ትዝታዎቼ ብዙ ናቸውና አንድ ጊዜ ወንድሜና ጓደኞቹ ሆያ ሆዬ ለመጨፈር ወደማያውቁት ሰፈር ሄዱና የሰፈሩ ትልቅ ውሻ አንከባሎ እግሩን ነክሶት እያለቀሰ መጥቶ አባቴ ውሻው የታመመስ ቢሆን ብሎ አስራ ምናምን መርፌ ሲወጋ አስታውሳለሁ። አንድ ቀንም እኔና ወንድሜ ማንም በሌለበት ሊጨፍሩ የመጡ ከኛ ከፍ ከፍ ያሉ የሰፈራችን ልጆች ላይ መቻል የሚባለውን ኃይለኛ ውሻችንን ለቀንባቸው ሲሯሯጡ አንጀታችን ቅቤ ጠጥቷል። በእኛ እንዳትፈርዱ ታዲያ። በሰፈር ጨዋታ ላይ እነሱ ካሉ ሁሌም ወንድሜን መተውት ኳሱን ይወስዱበታል። ለዚህ ነው እኔም የወንጀሉ ተባባሪ የሆንኩት። ነሐሴ ሲገባ ወንድሜ ሆያ ሆዬ ለመጨፈሪያ ቦቲ ጫማ ካልተገዛልኝ ብሎ ያስቸግር ነበር። ጭቃ የለ እንቅፋት የለ እንደ ልባቸው ለመራመድ የእኛ ሰፈር ልጆች ቡሄ ሲደርስ ተመካክረው ይሁን ተኮራርጀው እንጃ ብቻ እግራቸው ላይ በተለያየ ቀለም የደመቀ የላስቲክ ቦቲ ማየት የተለመደ ነው። ታዲያ እኔም ለወንድሜ መገዛቱን አይቼ እናቴን ካልገዛሽልኝ ብዬ አስጨንቄ አረንጓዴ ቦቲ ካስገዛኋት በኋላ ብርቅ ሆኖብኝ አላወልቅም ብዬ አድርጌው መተኛቴን አልረሳውም። ለቤተሰቡ ትንግርት ነበር የሆንኩት። ለወንድሜ በመገዛቱ ከመቅናቴ ደግሞ አድርጌው መተኛቴ። አሁን ቦቲ ጫማ ምኑ ያጓጓል? ቦቲ ጫማ ከተገዛልኝ አይቀርማ እንደ ወንድሜ በቆርኪ ያጌጠ ዱላ ይዤ አብሬያቸው ካልጨፈርኩ ብዬ አልቅሼ በየሰፈሩ ሆያ ሆዬ ብያለሁ። የቡሄ ዕለት ማታ አባቴ በአንድ ላይ እጅብ ብለው የታሰሩ ችቦዎች ገዝቶ ይመጣል። የምናበራበት ሰዓት እስኪደርስ ሰው ይሰርቅብን ይመስል ከፈረደበት ወንድሜ ጋር የነሐሴ ቅዝቃዜ ሳያቆራምደን ችቦውን በቁሙ ግድግዳ አስደግፈን እንጠብቀዋለን። ከዛም ሰዓቱ ይደርስና ልናበራ ስንዘጋጅ የሰፈራችን ወጠምሻዎች ተሰብስበው ይመጣሉ። በሙገሳ አባቴን ልቡን ከፍ ያደርጉታል። የአባቴ ኩራት አይኔ ላይ አለ። ሆያ ሆዬ ይላል አንዱ ጎረምሳ። ሆ ይቀበላሉ አጃቢዎቹ። ሆያ ሆዬ ሆ እዛ ማዶ ሆ አንድ ባትሪ ሆ እዚህ ማዶ ሆ አንድ ባትሪ ሆ የኔማ ጋሼ ሆ አየር አብራሪ ይሉታል አባቴን። ጎሽ ቀጥሉ ይላል አባባ። ጭፈራው ይደምቃል። አባቴና አጎቴ ሽልማት ያጎርፉላቸዋል። ለእናቴ ደግሞ ይቀጥላሉ። የቤቱ እመቤት ሆ የጋገረችው ሆ የመልአክ ምግብ ሆ አስመሰለችው ሆ። እናቴ ልቧ ይሞቃል። አባቴን በአይኗ አየት ታደርገዋለች። አንተ ባታደንቀኝም ሙያዬን ስማ አይነት አስተያየት። ይቀጥላሉ ጎረምሶቹ። እዛ ማዶ ሆ አንድ ጀበና ሆ እዚህ ማዶ ሆ አንድ ጀበና ሆ የኔማ ልዑል ሆ የኢትዮጵያ ጀግና። ወንድሜን ነው የኢትዮጵያ ጀግና የሚሉት እኮ። ጨለማ የሚፈራ ወንድሜን የኢትዮጵያ ጀግና ይሉታል። አላወቁት። አረ እኔንም ዋሽተውኛል። እዛ ማዶ ሆ አንድ ስንደዶ ሆ እዚህ ማዶ ሆ አንድ ስንደዶ ሆ የኔማ ሚጡ ሆ ጥርሰ በረዶ ሆ።
የኔ ጥርስ ያኔ አጎቴ በሚያመጣልኝ ከረሜላና ብስኩት የበለዘ እንጂ እነሱ እንደሚሉት በረዶ አልነበረም። አሽሙር መሆኑ አሁን ነው የገባኝ እኮ። ብቻ ለሁሉም የቤተሰብ አባል የሚያኮራ ግጥም ያሽጎደጉዱልናል። አብዛኛውን ጊዜ የጭፈራቸው ማሳረጊያ እኛ ቤት ስለሚሆን ራታቸውን በበቃኝ በልተው ሽልማታቸውን ተቀብለው ይሰናበቱናል። ልጅነት ግን ደስ ሲል ሙሉ ትዝታ። ለዚህ ግለኝነት ለበዛበት ህይወት ነው ማደግ በጣም ያጓጓኝ የነበረው። ማደግ መጥፎ ነው እንዴ? ዱላቸውን በቆርኪ አስጊጠው ከሶስት የማይበልጡ የተከራየሁበት ቤት ህጻናት በማይደማመጥ ድምፅ እዛ ማዶ ሆ አንድ ባልዲ ሆ፣ እዚህ ማዶ ሆ አንድ ባልዲ ሆ፣ የኔማ ርብቃ ሆ ባለ BYD ሲሉ ከሄድኩበት የልጅነት ትዝታዬ ተመለስኩ። ከበሬ ፊት ለፊት የቆመውን BYD መኪና አየሁት። ወይ ባለ BYD ያልኩ በሆዴ። መኪናው የጎረቤቴ ነው፣ እኔ ጋር ያለው ባልዲው ነው። አሽሙሩ አሁንም እንደቀጠለ ነው ማለት ነው። ያኔ ጥርሰ በረዶ ብለው ሸወዱኝ። ይሁን እሺ፣ ጭራሽ አሁን ባለው BYD ይሉኛል። ደግሞ እኮ የጎረቤቴ ሰለሞን እንደሆነ ያውቃሉ። በሌሊት ተነስቼ ብርድ ዝናብ ሳልል የምወጣው እግረኛ ስለሆንኩ አይደል? ይኸው በማደግ ውስጥ ኑሮ ይላቃና ደፋ ቀና እያልኩ ነው። ቡሄ ግን ድሮ ቀረ፣ ያኔ በቦቲ ጫማው ጊዜ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ ሊደግስ ያችን ድግስ ውጭ ውጭ።